በደብረ ማርቆስ አጠቃላይ ስፔሻላይዝድ ሆስፒታል ተቋርጦ የቆየው የሲቲ ስካን የሕክምና አገልግሎት መስጫ መሳሪያ ወደ ስራ መግባት ከእንግልትና አላስፈላጊ ወጪ እንደታደጋቸው ተገልጋዮች ገለጹ። በብልሽት ምክንያት ከአንድ ዓመት በላይ ተቋርጦ የቆየው የሲቲ ስካን አገልግሎት ወደ ስራ መግባቱ የሚሰጠውን አገልግሎት እንደሚያሳድገው ሆስፒታሉ አስታውቀዋል። ግብረወርቅ ጌታቸው ተጨማሪ አላት።
የደብረ ማርቆስ አጠቃላይ ስፔሻላይዝድ ሆስፒታል የሲቲ ስካን አገልግሎት በብልሽት ምክንያት ከአንድ ዓመት በላይ ተቋርጦ መቆየቱ ይታወሳል። በመሳሪያው ብልሽትም ህሙማን ሕክምናውን በዚሁ ሆስፒታል ማግኘት ባለመቻላቸው ለእንግልትና ላላስፈላጊ ወጪ እንዲያወጡ ምክንያት ሆኖ ቆይቷል። አሁን ላይ ግን የሲቲ ስካን መሳሪያው የሚያስፈልገውን መለዋወጫ ከውጭ በማስመጣት ሆስፒታሉ ለአገልግሎት በማብቃቱና አገልግሎቱን መስጠት በመጀመሩ በታካሚዎች ዘንድ እፎይታን ፈጥሯል።
አረጋ ብርሃን ይባላለሁ። አጎቴ ማናየ ደስታ ይባላል። ታሞ ሲንገላታ ቆይቶ ነበር። ዛሬ CT scan እዚሁ ደብረ ማርቆስ ሆስፒታል refer በመግባቱና እዚሁ ሕክምናውን በማግኘታችን በጣም ተደስተናል ነው የምልህ። አሁንም እንደዚህ አንዳንድ ችግሮች ሲከሰት ቶሎ እንደዚህ ያለ የተቸገሩ መሳሪያዎችን በማስገባት እንደዚሁ ለህብረተሰቡ እንግልት ቢድን ደስተኛ ነኝ ነው የምልህ።
ብዙአየሁ መሀሪ እግሬ ላይ ቁስል አሞኝ በቃ እንዲሁም ባህር ዳር ምናምን እሄዳለሁ እያልኩ ነው የነበረ። እዚሁ እቃው ተገኝቶልኝ እዚህ እየተጠቀምን ነው። ከብዙ ወጪ ድነናል። ከዚህ ቀደም ሞላ ጎደል ነበር፣ ግን አሁን ተስተካክሎ አይፈር መጣፍ የለም ምን የለም፣ እዚሁ ነው የምንዘናገድ።
የሆስፒታሉ medical radiology ባለሙያ አብርሃም ምረቴ የሲቲ ስካን መሳሪያው ከሐኪሞች የሚላኩ ውስብስብ የጤና ችግሮችን ለመለየት የሚረዳ በመሆኑ በሆስፒታል የሚሰጠውን የሕክምና አገልግሎት የበለጠ እንደሚያሳድገው ተናግረዋል።
ከሐኪሞች የሚላኩ ከበድ ያሉ case ኦች ወይም ደግሞ CT scan የሚያስፈልጋቸው case ኦች እኛ ጋር ሲመጡ እነሱን የ CT scan አገልግሎት እንሰጣቸዋለን ማለት ነው። ለምሳሌ አሁን እዚህ ብናይ በአብዛኛው የኛ ማህበረሰብ እዚህ ያሉት ለስትሮክ ተጋላጭ ናቸው። ሁለተኛ ደግሞ ለጉበት በሽታ፣ ሶስተኛ እንደዚሁ ለልብ ምርመራ የሚያገለግል ማሽን ነው ማለት ነው። ስለዚህ ይሄ CT scan እዚህ በመኖሩ ህብረተሰቡ ከ refer አዲስ አበባ፣ ባህር ዳር ከመሄድ ያስቀራል ማለት ነው። ለዚህ ብቻ refer ተብሎ የሚሄዱ ታካሚዎቻችን ስላሉ ማለት ነው።
በሆስፒታሉ የውስጥ ደዌ ስፔሻሊስት ዶክተር አበባው እውነቱ በርካታ አገልግሎት ፈላጊዎች እንደመኖራቸው ከዓመት በላይ ተቋርጦ በመቆየቱ አገልግሎት ፈላጊዎችን ለተለያየ ችግር ዳርጎ መቆየቱን አንስተው ማሽኑ በድጋሚ አገልግሎቱን በመጀመሩ በሐኪሞችና በታካሚዎች ዘንድ ይፈጥር የነበረውን ጫና ያቃለለ መሆኑንም ተናግረዋል።
ብዙ ታካሚዎቻችን ላለፉት አንድ ዓመት ከ6 ወር አካባቢ ሲንገላታቱ ነበር የነበረው ማሽኑ ባለመስራቱ ምክንያት በጣም ከባድ ነው። ያው አሁን አንድ stroke patient ቢመጣ CT scan ካልተነሳ በስተቀር ደም መድማት ይሁን ደም ዝውውር መቋረጥ ማወቅ ስለማንችል የግድ በሽተኞችን first aid ምናምን የ supportive care ከሰጠናቸው በኋላ ለ CT scan ወይ ወደ ባህር ዳር ወደ አዲስ አበባ ካልሄዱ በስተቀር በሽታው ስለማይታወቅ ለእኛ በጣም ለመወሰን በጣም ያስቸግረን ነበር። ይሄ functional ከሆነ ግን ብዙ የጤና ችግሮችን እዚሁ ማከም እንችላለን። ለእኛ ለበሽተኞችም ካላስፈላጊ ወጪዎች ይታደጋቸዋል።
የሲቲ ስካን የሕክምና መሳሪያ ውስብስብ የጤና ችግሮችን ለይቶ ለማከም ያለው አስተዋጽኦ ከፍተኛ ሲሆን መሳሪያው ለብልሽት እንዳይዳረግ ከፍተኛ ጥንቃቄና ክትትል እንደሚያስፈልገውም ተገልጿል።